እናቴ ትሙት የት ነው የተቆረከው? ግን ንገረኝ። ኧረ wow ጭንቅላት አንተ።
ጥሩ ቻርጀር ያላችሁ ሰዎች አዋሩኝ። ቻርጅ ካረኩኝ ቆየሁ።
እንሰማለን ግን አንፈርድም። ሲጀመር ከመሬት ተጥለሽ ነው ያሳደግንሽ። የጉዲፈቻ ልጅ መሆንሽን እወቂ።
ለአባቢ ነው የምጠይቀው።
ምንም አባቢ ብሎ ነገር የለም። እውነታው ነው።
የአህያ ንግድ።
ናቲ፣ እንዴት ነው ያማረብህ አንተ ልጅ።
ፋፎ ብሻ ያው እንግዲህ የስራው ጸባይ እውነት ነው።
ነገር አህያ ጀመርክ ሽያጭ ምናምን?
በደንብ እውነት ነው። ትቀልዳለህ።
ያምጥ ያምጥ። በጣም በጣም ደስ ይላል።
ያራዳ ልጆች።
አለቃ።
ወይ።
አህዮቹ እየሞቱ ነው። ኧረ
አንዱ ሞተ።
ሶስትና አራት ናቸው እንዳለ።
በቃ መጀመሪያ ረዱትና ራሶቹ ብሉት። ቆለጡን ለልጅ ስጠው።
ኧረ በለው።
ስማ ደግሞ ይሄን ነገር ከአንድ ሰው አንድ ሰው ሹክ ቢል ባዮቹን ማስረግጥ።
ሚስጥር ነው።
ረዱት አለው።
ሚስጥር ነው። አልሰማችሁም? እሺ እናንተ ምንም ያያችሁት የሰማችሁት ነገር የለም። በሚስጥር ያዙት ይሄንን ነገር ማለት ነው። እንቅልፍ።
እናንተ 5 ሰዓት ነው የተኛሁት።
Elementary እያለ ነው የሚለው።
ታድለሽ እስከዚህ ሰዓት ድረስ ማምሸት ይፈቀድልሻል። ታድላ 5 ሰዓት።
High school
እናንተ ማታ ስንት ሰዓት እንደተኛው ታውቃላችሁ? 5 ሰዓት።
ወይኔ ታድለሽ፣ እንዴት ነው የምታመሹ? እኔ እኮ ገና 3 ሰዓት 4 ሰዓት ሲል እንቅልፍ ይመጣል። ታድለሽ እንዴት ነው የምታመሹ?
High school፣ ዩኒቨርሲቲ።
እናንተ ግን ትዝ ይላችኋል ድሮ ስንተኛ?
እንቅልፍ አላለችም። ኧረ
አይዞሽ አይዞሽ አይዞሽ። የዩኒቨርሲቲ ተማሪ አይተኛም እንዴ? ኧረ የኔ ጊዜ እኔ ስተኛ ነበር። ብተኛ ነው የማውቀው እኔ።
ደግሞ ብታይ ማለት ነው ዛሬ ምንም የለበስኩት ልብስ በቃ አላማረኝም። እስኪ የሆኑ ጎረምሶች አሉ በእናትሽ ሰፈር ቁጭ ብለዋል ማለት ነው። እነሱ ከለከፉኝ አምሮብኛል ማለት ነው። እነግርሻለሁ።
What? ኧረ እናንተ ይደብራል። ምን ዝም አላችሁ?
የሚገርም ሰው
አለንሽ አባቴ፣ አለን አለን።
ይመችሽ brother።
እናንተ ሰላም አይባልም እንዴ? ሰፈር ልጅ አይደለም እንዴ? ሰላም አይባልም? ሰላም እንኳን አትሉም?
አናቅሽም፣ አናቅሽም እናቴ፣ በጣም ይቅርታ። በእውነት ዘፈንሽ እኔ እንጃ ዛሬ እያዩሽ ነው። እኔ እንደዚህ ቦቴ የገጠመ እንደገና ጥቁር በጥቁር እንደዚህ አይነት ሰው አላውቅም። እኔ ምን ሆነሽ ነው? በጠራራ ፀሐይ በ6 ሰዓት ልማት ሰራተኛ ነሽ?
ለቅሶ ነው ሀዘን። ኧረ በስመ አብ።
ምንድን ነው እንዲህ የምትንከረፈው?
እኔ አላውቃትም።
ደግሞ አላውቃት አላወቃችሁኝም። እንደዚህ ተጀመረ እንደዚህ
ተሰገጠ እንዴ?
ኧረ ተው፣ ኧረ ተው።
ኧረ በስመ አብ።
አይዞህ አንተ።
ምን ሆናችሁ? ለሞራል ራሱ ደስ እንዲላት የሆነ ነገር አትሉም እንዴ? ምን ሆናችሁ? ለምን ታሳፍሩ?
አሳልፉት እስኪ።
ምን ነው? What?
ይሄ እንደ አዲሱ ጎረቤታችን ቢሆንስ ምን አባሽ ልትሆኚ?
በዚህ እንድትጣሉ እንዳይሆን ብቻ።
ቆይ እንጂ ላውራ። ወዴት አባሽ ነው የምትሄጂው?
ኧረ ተው ይቅርባችሁ፣ ግድ የላችሁም።
ልቀቂኝ፣ ታላቅሽ ነኝ፣ ቀድሜሽ ማግባት አለብኝ። Hey እንዴት ነህ? Hey እንዴት ነህ?
ሰላም ነው፣ እንዴት ናችሁ?
እንዴ?
እሷ ፈልጋ ነበር።
ነግሬያችሁ ነበር።
ሴት ነው እንዴ? ሴት ናት ነው ወይ? ምን አይነት ድምፅ ነው ያወጣው? ኧረ ላሽ እንዴ! እንደዚህ አይነት ድምፅ አለ እንዴ? ወንድ ሆኖ እንደዚህ አይነት ድምፅ። የበዓል ዋዜማ።
ሰላም አሉ ማማ።
እግዚአብሔር ይመስገን።
እንኳን አደረሶት።
እንኳን አብሮ አደረሰን።
እናቴ ስትልሽ የእኛ ፍርናሽ ተባይ ይዞት ነው፣ ለዛሬማ ከሚጣ ጋ ይደሩ ብላለች።
ኧረ ብለህ ብለህ ደግሞ የሚጠገም አልከኝ አይደል? እቃውን የፈጀው አንሶ።
ምን ችግር አለው? ፍቅኛ ተባይ ስለያዘው እኮ ነው ፍርናሹ።
አይቻልም። አሁን ቀጥልልኝ። ሂድ ቀጥል።
አንቺ ባለፈው ባለሽ ጋር ተጣልተሽ እያለ ከኛ ቤት ከተከራየው ከወርቁ ጋር አብረሽ አደርሽ።
ኧረ ተው እናቴ፣ ተው ተው፣ እማዬ ዝም ብሎ ነው። ኧረ ተወኝ፣ ባሌን በሰላም አሳልፍበት። ቀጥልልኝ።
አንቺም አትገርፊያት እኔም አልገርፋት።
ኧረ ላሽ ምን ፈልገህ ነው አንተ ከሚጣ ጋር የምታድር? ደግሞ እናቱ ነች የላከችው ሁላ እዛ ከሚጣ ጋር ይደር እናንተ ጋር ከሚጣ ጋር ይሄ የተመታ ከሚጣ ጋር ይደር ማለቱን ታዲያ ምን አመጣው? ይደር እሺ፣ እናንተ ጋር ይደር እሺ፣ የሆነ ቦታ ይደር እዛ እነሱ ቤት እናቱ ከሚጣ ጋር ይደር ለ father ስልክ ስደውል
አንተ አማኑኤል።
አቤት እማዬ።
እስቲ ለአባትህ ደውልለት።
እሺ፣ ይኸው ልደውልለት ነው። እማዬ ይኸው አራት ጊዜ ደወልኩ፣ የምታነሳው ሴት ነች።
ምን ይሄ ባለጌ! ቆይ ይምጣ፣ የማደርገውን አውቃለሁ። ቆይ።
ሰላም ለዚህ ቤት፣ እንዴት ዋላችሁ? ምን ሆነሽ ነው አንቺ? ያምሻል እንዴ?
ዝም በል። ሲደወል ያነሳችሁ ማነች?
አንቺ ምን ሆነሽ ነው? ማንም አላነሳውም። ሲጀመር ስልኬ ዝግ ነበር እንዴ።
አባዬ ትልቅ ሰው አይደል እንዴ? በዚህ እድሜ ውሸት፣ በዚህ እድሜ ውሸት። ኧረ አይነፋም፣ የማይነፋ mood ነው። ኧረ shame ነው እንዴ።
ንገረው ስደውል ያለችን ምንድን ነው ያለችን? ስደውል ንገረው።
ኧረ እማዬ ጭራሽ ልጅቷ እኮ ትሁት ለመሆን ትሞክራለች እኮ። ይቅርታ ያሎት ቀሪ ሂሳብ አነስተኛ ነው፣ እባክዎ ሂሳቡን ይሙሉ ምናምን እኮ ነው ያለችው። እንዲህ ኧረ አትዋሽ።
እንደው አንተ ልጅ ምን ይሻለኛል? አንተ ስል ምን አባቴ ልሁን? ቆይ።
እማዬ እኔ ምን አደረኩኝ? እንዴ ያለችውን እኮ ነው የተናገርኩት።
ዝም በል ውጣልኝ ከዚህ፣ አይኔን ማየት አልፈልግም።
እማዬ እሱን አመንሽው፣ እሱን አመንሽው። እሺ።
ምን አይነት እውቀት ለምን የሆነ ልጅ ነው። ይሄንማ አስወጡት፣ አባሩ ከቤታችሁ። ይሄ ገና ሌላ ነገርም ስለሚያስከትልባችሁ ድጋሜ እዛ ድርሽ እንዳይል እናንተ ጋር።
አስተዳደግ እንዴት relationship ን affect እንደሚያደርግ ታውቃላችሁ? ሁልጊዜ ለምሳሌ እሺ እሺ ይሁንልህ፣ እሺ የኛ ጀግና፣ በሁለቱም ጾታ ነው እሺ የማወራው። ይሁንልህ፣ እሺ አንተ ልክ ነህ፣ ሁሉ ነገር ይደረግለት ምናምን ምናምን ተብሎ ያደገ ልጅ አንቺ ጋር መጥቶ አይ አይሆንም፣ እንደዚህ እንደዚህ ነው፣ በዚህ በዚህ ምክንያት አይሆንም ምናምን ስትይ ማለት ነው በቃ ሀገር እያዝ ነው የሚለው፣ ሀገር እያዝ ነው የሚለው። Literally ከአንቺ ጋር ልስማማ አይፈልግም፣ ወይም ከአንተ ጋር ልተስማማ አትፈልግም። ምክንያቱም ሁሌ yes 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 ስትባል ነው ያደገችው ወይም ሲባል ነው ያደገው። So የዚህን ኃላፊነት የሚወስዱት ማን ናቸው? የዛ ልጅ እናትና አባት ወይም የእሷ እናትና አባት ናቸው ማለት ነው። ምክንያቱም ሰው ልጅ እምቢ ሊባል ይችላል፣ ሰው አይሆንም ሊባል ይችላል። እሱን እንዲያውቁ ወይም ያንን እንዲያገናዝቡ ተደርገው ስለማያድጉ ሁሌ ያገኙት ነገር ላይ ሁሉም ሰው እሺ እንዲላቸው፣ ሁሏም ሴት እሺ እንድትል፣ ሁሉም ወንድ እሺ እንዲል፣ ያመጡት ሀሳብ ሁሉ የእነሱ ልክ ብቻ እንደሆነ እንዲያስቡ ተደርገው ነው የመጡት። እና እናንተ የሆነ ነገር ስታቀርቡ አይቀበሏቸው። ሀገር ነው የሚበጠብጡት፣ በቃ ህይወታችሁ ነው የሚበጠብጡት። ስለዚህ ስታሳድጓቸው like no የሚባል ነገር አለ፣ የሚከለከሉት ነገር አለ፣ በህይወት የሚያጡት ነገር አለ። ሁሉም ነገር የነሱ አይደለም። ገባችሁ? ይሄንን እንዲያውቁ አድርጋችሁ ስታሳድጓቸው ነው like relationship ም ላይ ሄደው ትንሽ ጤነኛ የሆነ ነገር የሚኖራቸው።
አዎ የምር በጣም በጣም ትክክል ነው ብዬ ነው የማስበው እኔ። በእርግጥ በወላጆች መፍረድም እኮ አይቻልም። ወላጆች ለዛ ልጅ ያላቸውን ፍቅር ነው፣ ለሱ ያላቸውን ፍቅር ለማሳየት ነው። ምንም ነገር አይጉደልበት ከሚለው አንጻር እሱ የሚፈልገውን ነገር እያሟሉለት ምናምን ያሳድጉታል። እሱ ደግሞ ያን ነገር እንዴት እየወሰደ ነው የሚሄደው፣ በቃ ሁሉ ነገር ይገባኛል የሚለውን መንፈስ እያዳበረ ነው የሚሄደው። እሷ እንዳለችው ደግሞ ካደገ ሌላ relation ምናምን ውስጥ ከገባ ደግሞ እንደዚህ እሷ እንዳለችው affect ያደርጋል ማለት ነው። ጥሩ ቻርጀር ያለው
ቻርጀሬ እንደ በፊቱ ቻርጅ ያደረገልኝ አይደለም እና ጥሩ ቻርጀር ያላችሁ ሰዎች አዋሩኝ። እንደ አጋጣሚ ደግሞ ጥሩ ቻርጀር ያለው የምታውቁ ካላችሁ አገናኙኝ። ቻርጅ ካረኩኝ ቆየሁ። ተባበሩኝ ለማለት ነው።
በዓለገ ነውራም በዓለገ ኣታ በዓለገ ህዝቢ ነውራም ብላሽ።
የት እንሂድ ወገን? አሁን ምንድን ነው የሚባለው? ማልቀስ ይሻላል ወይስ መሳቅ ነው የሚሻለው?
ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ?
የድሮ ትዳር አቀባበል። ኮቱን ታወልቃለች፣ ኮስተር ብለው ምናምን። የዘንድሮ ትዳር አቀባበል በቃ እንደዚህ ነው። የቱ ተመቻችሁ? የምር የቱ ተመቻችሁ እናንተ? የድሮ ወይስ የዘንድሮ? እኔ የዘንድሮ ተመችቶኛል። በቃ እንደዚህ በፍቅር ከውጪ ከስራ ቦታ ሲገባ ምናምን በፍቅር ሚስቱን ስሞ ምናምን ሲገባ ነው እንጂ ብሎ እንደ የሆነ እንዴ ብዬ ልንገራችሁ ተኮፍሶ ምናምን ገብቶ ምናምን በጣም ደግሞ ዘለቄታነት ያለው የበፊቱ ይሄ አንዳንድ ጊዜ የሆነ የሚንገዳገድ ነገር ይኖረዋል። ግን እንዲህ ለእይታ ደግሞ የአሁኑ ነው ደስ የሚለው የዘንድሮ ማለት ነው። ለእይታ ነው ያልኩት።
እንዴት ሚስትን ማስደሰት ይችላል የሚል presentation አለኝ። ስሙኝ።
What?
ትክክል የሆነና ያልሆነ ነገር። እሷ ቆይ እንዴ፣ እሷ ልክ ካልሆነች እኔ ደግሞ ልክ ከሆንክ
እሷ ልክ
ነች ማለት ነው።
እሷ ልክ እኔ ልክ ካልሆንክ እሷ አሁንም ልክ ነች።
ልክ ሆና
እሷ ልክ ሳትሆን እኔም ልክ ካልሆንኩኝ በስተመጨረሻም እሷ ልክ ነች።
ማለት
ሁላችንም ባሎች ሚስቶቻችን ልክ ናቸው። በሰላም ለመኖር።
ባሎችስ ቆይ ባሎች ልክ አይደሉም? ወይኔ በላችሁ፣ ወይኔ በላችሁ። ኧረ አታስፈራሩን፣ ተው ግን ተው፣ ትዳር አታስፈራሩን እንድንፈራ። አሁን እኮ ወንዶች ከትዳር ይልቅ ዘመቻን መዝመትን እየተዳፈሩ ነው፣ ትዳርን እየፈሩ ማለት ነው። ለምን ያው ትዳር ውስጥ ያለውን ነገር እያየን ማለት ነው። ብዙ ነገር አለ እንደዚህ የሚያስፈሩ የሚያስፈሩ ነገሮች አሉ። አታስፈራሩና ምንድን ነው? ሚስትህን በደንብ ስታውቃት።
የኔ ውድ አባ፣ የኔ ውድ።
በቃ ብር ፈልጋ ነው እንደዚህ የኔ ውድ ምናምን ብላ መጠራ ማለት ነው። እውነትም በደንብ ስታውቃት፣ አስቀያሚ ልጅ ስትወልድ።
አባዬ።
ወይዬ ልጄ።
ለምንድን ነው አንተ ቆንጆ ሆነ እኔ አስቀያሚ ሆንኩት?
በእናትህ ስለወጣክ።
እናቴን ለምን አገባሃት?
ብዙ ቆንጆ ሴቶችን አውቅ ነበረ። እናትህ ግን ቆንጆ ባትሆንም ጥሩ ልብ ነው ያላት። ዋናው ደግሞ ልብ ነው ብዬ አገባዋት።
አንተ ልቧን ወሰድክ፣ ለእኔ መልኳ ደረሰኝ። Fair ነው?
ያው ውስጣዊ ውበት አፍቅሬያት ነው።
ለአንተ ደስታ ብለህ እኔ ላይ ፈረድክብኝ። ለመሆኑ ግን ስታገባት ልጅህ እሷን ሊመስል እንደሚችል አላሰብክም ነበረ?
አላሰብኩትም ነበረ ልጄ፣ ይቅርታ አድርግልኝ።
እኔ ይቅርታ ላደርግልህ እችላለሁ፣ ፈጣሪ ግን ይቅር ይልሃል? እሱ ነው ጥያቄው።
ልጄ፣ የሰው ዘር በሙሉ ቆንጆ ነው። በራስህ ልትተማመን ይገባል።
አባቴ፣ መልክህ እኔን ቢመስል ደስ ይልሃል?
አባትህ ነኝ እኮ፣ ለምንድን ነው የምታሟርትብኝ? አንተ ሟርተኛ! ውጭ ይከዚህ።
ኧረ የምር የሆነ ባለፈው አሁን እንዲህ ባላስታውስም ባለፈው የሆነ ቪዲዮ ላይ እንደዚህ ነው comment አይቻለሁ። ከዚህ ጋር የሚገናኝ ማለት ማን እንደሆነች comment አሁን ባላስታውስ፣ አንተ ሚስትህን መምረጥ ትችላለህ፣ ልጆች ደግሞ እናታቸውን መምረጥ ስለማይችሉ የምትመርጣትን ሚስት እየተጠነቀቅ ምረጣት የሚል comment አይቼ ነበር የኔ ቪዲዮ ላይ፣ ከዚህ በፊት የለቀኩት የኔ ቪዲዮ ላይ። ስለዚህ ይሄ ያ comment ለዚህኛው ነው የሚሆነው ማለት። ስለዚህ ወንዶች የምትመርጡትን ሚስት እያያችሁ ለልጆቻችሁ እያሰባችሁ ማለት ነው። በኋላ ልጃችሁ ተወልዶ እንደዚህ ከሚወቅሳችሁ ከምትወቀሱ ግራ የገባው ታካሚ።
እሺ፣ ምንህን ነው ያመመህ?
ከላይ ወደ ታች ነው ያመመኝ ዶክተር። ከላይ ወደ ታች ካናቴ ጀምሮ ግንባሬን ገንብሮ አይኔን አስለቅሶ በአፍንጫ ያናፈጠኝና ባፌ አስተፋኝ።
ተው እንጂ፣ ከዚያስ?
ከዚያማ ዝቅ ብሎ አንገቴን አረደኝና ሞትኩባት። ስሞትባት ልቤን ደፈቀኝ። ሲደፍቀኝ ሂ ብዬ የተነሳሁባት ልክ ስነሳባት ሆዴን ከመረኝና አልጋ ላይ አበላሸኝ።
አበላሸኝ? እንዴት መበላሸት ስትል የትኛውን ነው?
አልጋ ላይ ሽንቴን ሸናው።
እሺ፣ ከዚያስ?
ከዚያ እግሬን አስሮጠኝ።
ወዴት?
ወደ ሆስፒታል ነዋ።
እሺ የኔ ወንድም፣ አሁን መጨረሻውን ንገረኝ። የት ነው ያለው በሽታው?
እኔ ምን አውቃለሁ? ቢሮ ስገባ ከእግሬ ወረደ። የለም።
ወደ እኔ ተላልፎ ይሆን እንዴ?
ይሆናል። እኔ አሁን ትቶኛል። አይዞህ እንጂ አትፍራ፣ ዶክተር አይደለ እንዴ?
ቆይ መጀመሪያ ከየት ነው የተነሳብህ በሽታው?
መጀመሪያማ ጥርሴን ነበር ያመመኝ።
ታዲያ እንደዛ አትለኝም ነበር እንዴ? መጀመሪያውን የጥርስ ህመም እኮ እንደዚህ ያደርጋል።
እኔ መች አወኩ? እሱ ነው እንዴ እንደዚህ ያደረገኝ?
አዎ በቃ ጥርስህን ከሆነ ያመመህ የጥርስ ክሊኒክ ሂድ።
እንደዛማ ከሆነ በቃ ገላገልከኝ፣ እሄዳለሁ። ግን ደግሞ ሌላ ያልነገርኩህ ለሊት ለሊት እየተነሳ ያስጨፍረኛል።
ያስጨፍረኛል? አንተ የነገር አጋንንት ነው ወይ ጸበል ሂድ።
ማን ነው አጋንንታም አንተ?
እንደዛ አይደለም። ቆይ ተረጋጋ እንዴ።
ኧረ እያየ ነገረው እንጂ እንደዚህ አይነት ታካሚ በትህትና ነው መያዝ ያለብህ። እንዴ እያየ እዛው ድው አድርጎ በያዘው ምናምን ያደርጋል ማለት ነው። አንተ
እናቴ ትሙት ይሄን ተቆረከው ግን ንገረኝ።
እንዴ
ዋው ጭንቅላት አንተ። ቆይ
ምን አይነት ቁርጥ ነው?
እናቴ ትሙት አንተ ቴንጊ ቴንጊ ነው የሚመስለው እሱ ራሱ አንተ።
ኧረ ላሽ።
በቃ እናቴ ትሙት።
ምን አይነት ቁርጥ ነው? ቆይ አዲስ ቆይ ለቪዲዮ ብሎ ነው እንደዚህ የቆረጡት ወይስ normal ቁርጥ ፈልጎት ነው ወይስ ለቪዲዮ ምናምን ተብሎ ነው? ያበደች ቁርጥ፣ የምር አዲስ ፋሽን። ሴቶች ገራጅ ሲሄዱ።
ማነህ ባለጋራጅ?
ወዬ ወዬ እትዬ፣ ወዬ ወዬ ወዬ።
ናስቲ ይኸውልህ የተንቀለቀለ የታክሲ ሹፌር እንዴት እንዳደረገብኝ። በስመ አብ ተጎድቶበታል። ማሪዮ ባሎቴሊ ተሰብሯል። በርናርዶ ሲልቫው ራሱ ሸንቷል። እትዬ እትዬ ተርፏል ተርፏል ተርፏል። እትዬ በስመ አብ ይሄ አንድ ቀን ይፈልጋል እትዬ። ተፈቶ ሪያንጊክሱ የሚባለውም ይስተካከላል። ፒስቶንቹ ነው ሙሉ ይስተካከላል። 10,000 ብር ይከፍላል። እሺ እትዬ።
ለዚህ
በልሽ ስራ ይሁን ምን ይደረጋል? እሺ።
እንዴት ነው ቡካዮ ሳካውንስ አይተለታል? እና ሃላንድ ደብሩኔ ምናምን እንዴት ነው? ደብሩኔንም check አድርግላት። ሴቶች ገራጅ ስትሄዱ እንደዚህ እንደምትሸወዱ በቀላሉ አያውቁም ተብሎ ነው፣ ኳስ አያዩም ተብሎ ነው በዚህ ልክ እንደዚህ የሚሸወዷቸው።
ምን መሰለህ ጨዋታው፣ እኔ ፊት reaction አሳይካለሁ፣ ከዛ አንተ ድምፁን ታወጣለህ ማለት ነው።
Okay።
ገብቶሃል?
አዎ። እሺ። እሺ።
አዲስ የመጣች trend ማለት ነው። እቺ ደግሞ እንሰማለን ግን አንፈርድም ከሚለው ቀጥታ አዲስ የመጣች trend ማለት ነው።
እንሰማለን ግን አንፈርድም። ከ boyfriend ሽ ጋር እራት ልትበይ ስትሄጂ ቂጥሽን የደበቅኩብሽ እኔ ነኝ። እንሰማለን ግን አንፈርድም።
ነው። በጣም ጥሩ። እንሰማለን ግን አንፈርድም። ከ boyfriend ሽ ጋር እራት በልቻለሁ። እንሰማለን ግን አንፈርድም።
እንሰማለን ግን አንፈርድም። ለባል የተገዛልሽን heel ጫማ የሰበርኩብሽ እኔ ነኝ አንዱ።
ነው። እንሰማለን ግን አንፈርድም። ባለፈው ዕለት ጓደኛዬ ጋር ልደር ብለሽ boyfriend ሽ ጋር እንደሄድሽ ለአባቢ ነግሬዋለሁ። ተናገርሽ? እንሰማለን ግን አንፈርድም።
እንሰማለን ግን አንፈርድም። ሲጀምር ከመሬት ተጥለሽ ነው ያሳደግንሽ፣ የጉዲፈቻ ልጅ መሆንሽን እወቂ።
ለአባቢ ነው የምጠይቀው።
ምንም አባቢ ብሎ ነገር የለም። እውነታውን።
ኧረ እቺ trend ተአምር መስራቷ አሁንም እንደቀጠለች ነው። አሁን ደግሞ ትልቅ ሚስጥር አወጣች። ትልቅ ሚስጥር የተደበቀ ለ20 ምናምን ዓመት በ2017 ስራ መቀጠር።
እዚህ ነው እንዲህ ስራ የምቀጠር?
የስራ ልምድ አለ?
አዎ አለኝ። 15 ዓመት የስራ ልምድና ሁለት ዲግሪ ማስተርስ እና PhD ማለት።
እንትን ፍቅረኛ አለህ እንዴ?
አዎ አለኝ።
ይቅርታ፣ ሙሉ ለሙሉ focus የሚያደርግ ሰው ነው የምንፈልገው። ሌላ ጊዜ ትሞክራለህ።
ማለቴ አርፋለች። ከሞተች 2 ዓመት ሆናት።
እሺ፣ እናትና አባትህ በህይወት አሉ?
ውይ የሉም።
ሀዘን ላይ ነው። ሀዘን ላይ ነው። ሙሉ ለሙሉ focus የሚያደርግ ሰው ነው የምንፈልገው። ይቅርታ፣ ሌላ ጊዜ
ማለቴ አሉ።
በቃ የእነሱ ኃላፊነት አለብህ። እነሱ እንትን ስለምትል መስራት አችልም። ይቅርታ።
አሉ፣ አሜሪካ ናቸው። እዚህ ሀገር ውስጥ የሉም። Wow! እና መቼ ልቀጠር?
አንተ በህይወት አለህ?
እ?
አንተ በህይወት አለህ? አንተ በህይወት አለህ? በቃ አንተ በህይወት አለህ። የራስ ኃላፊነት አለብህ ወይም ሀዘን ቻው ቻው።
ቺ
2017 ማን እንዲቀጠር ነው? ቆይ ዘመዳቸው የነሱ ዘመድ እስከሚመጣ እየጠበቁ ነው ወይስ ምንድን ነው እሱ? ላለመቅጠር ማለት ነው። ዝም ብለህ ትሄዳለህ ወደ ቤት፣ ምንም አታደርግም ነው በቃ።